የምርጫ ሂደቱ እንደ አገር ልንገነባው እየተዘጋጀ ላለነው ዴሞክራሲ ጥሩ መሰረት የጣለ መሆኑን በግላቸው እንደሚያምኑበት የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ ፕሬዝዳንትና የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ፕሮፌሰር በየነ ጴጥሮስ ተናገሩ።
ፕሮፌሰር በየነ ጴጥሮስ በተለይም ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንዳስታወቁት የምርጫ ሂደቱ እንደ ሀገር ልንገነባው የተዘጋጀን ላለነው ዲሞክራሲ ጥሩ መሰረትን የጣለ ቢሆንም ውጤታማ ሆኖ የታየው ግን በከተሞች ብቻ መሆኑ ጎደሎ ያደርገዋል። በከተሞቹ የታዩት የምርጫ ሂደቶች በጣም አበረታች የህዝብ ተሳትፎና ትዕግስት እንዲሁም ስነ ምግባር የታየበት፣ ህዝቡ በድምፁ ትልቅ ነገር መስራት እንደሚችል ያሳየበት ሂደት ነበር። ይህ ደስ የሚል ሂደት ነው። ወደ ገጠር ወረዳዎች ወርዶ ቢሆን ኖሮ እጅግ አበረታች እንደነበረም አስታውቀዋል።
እኔ ልወዳደር የሄድኩበት በደቡብ ክልል ገጠራማው አካባቢ ነበር ያሉት ፕሮፌሰር በየነ እዛ ያለው ሁኔታ ደግሞ ከዋና ዋና ከተሞች ላይ ከነበረው ዲሞክራሲያዊ ሂደት በተቃራኒው ነበር። ብዙ አፈናና ውክቢያዎችም ተስተውሏል ብለዋል። እንደ አዲስ ዲሞክራሲያዊ ተቋም ሆኖ የተቋቋመው ምርጫ ቦርድም አንጻራዊ መሻሻሎችን ያሳየው በከተሞች ብቻ ነው ያሉት ፕሮፌሰር በየነ ከከተማ ውጭ ባሉ የሀገሪቱ አካባቢዎች ላይ በሚፈለገው ልክ ሚናውን እንዳልተወጣ አመልክተዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።